ጂኤምኤም ዜማ።
ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችን ጀምሯል። በዚህ ፕሮግራማችን ላይ እንግዲህ እንደተለመደው አዲስና ቆየት ባሉ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን። ዛሬ ለእናንተ ያዘጋጀንላችሁ መዝሙር የዘማሪ ይድነቃቸው ንብረቱ ነው። እንደ ንጋት ይሰኛል። ጥሩ መልእክትና ጥሩ ቀረጻ ያለው መዝሙር ነው። ዛሬ እንግዲህ ከዘማሪ ይድነቃቸው ጋር ቆይታ እናደርጋለን። ነገር ግን እንግዳዬ ጋር ከመሄዴ በፊት አንዳንድ ጥያቄዎችን ከእናንተ ጋር አብረን እናያለን። የትም እንዳትሄዱ አብራችሁን ቆዩ። ተመልካቾቻችን፣ እንደምትመለከቱት እንግዲህ በጣም ጥሩ ቀረጻ ያለው መዝሙር ነው። ጥሩ መልእክትም አለው። ከዛ በኋላ እንግዲህ የምናየው አለ። ይሄኛው ቦታ በጣም green ቦታ ነው። በጣም የሚያምር ቦታ ነው። ወዲያው ደግሞ የምናየው ቦታ ምድረ በዳ የሆነ ቦታ፣ የደረቁ አበቦች ያሉበት ቦታ እናያለን። ይህንን ቦታ ለምን መጠቀም ፈለጉ? አረንጓዴ ቦታ የተጠቀሙበትና እንደዚህ ምድረ በዳ ያለበትን ቦታ የተጠቀሙት ቦታ ለምንድን ነው? ምን አይነትስ መልእክት አለው የሚለውን ጥያቄ እንጠይቃለን። ሌላው ዝማሬው ላይ የምናየው እንግዲህ feature የገባለት ዘማሪ አለ። ነገር ግን የዘማሪውን ምስል አናይም። ለምን አብሮት አልገባም የሚለውን እንጠይቃለን። ሌላው ደግሞ የተጠቀሙት ቋንቋ ምንኛ ቋንቋ ነው፣ ዘማሪውስ ማን ነው የሚለውን ጥያቄ እንጠይቃለን። ተመልካቾቻችን፣ ይህንን የመሰሉና እናንተን ይባርካሉ፣ ያዝናናሉ ያልናቸውን ጥያቄ አሰናድተንላችኋል ማለት ነው። አሁን ወደ እንግዳችን እንሄዳለን። አብራችሁን ቆዩ። ተመልካቾቻችን፣ ተመልሰን መጥተናል። ከዘማሪ ይድነቃቸው ንብረቱ ጋር እንደ ንጋት የተሰኘውን የመዝሙር ክሊፕ ዛሬ እንቃኛለን ማለት ነው። ዘማሪ ይድነቃቸው፣ ጥሪያችንን አክብረህ እዚህ ስቱዲዮአችን ድረስ ስለመጣ በጂኤምኤም ቴሌቪዥን ስም እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁ። Thank you።
እሺ፣ እስቲ ራስህን ለተመልካቾች አስተዋውቅልን። ዘማሪ ይድነቃቸው ማን ነው? የት church ነው የሚያገለግለው?
እሺ፣ እሷ እንደተናገረችው እኔ ዘማሪ ይድነቃቸው ንብረት እባላለሁ። ቸርቼ ደግሞ New Creation ዓለም አቀፍ ቤተክርስቲያን ነው። እዛ ነው የማገለግለው። ከዛ ነው የመጣሁት።
ጌታ ይባርክህ። እስቲ ስለ መነሻህ እናውራና ወደ ዝማሬ አገልግሎት እንዴት መጣ?
ወደ ዝማሬ አገልግሎት ከልጅነት ጀምሮ ነው። ከ family ነው እንትን ያልኩት። እነሱ ሁልጊዜ ይዘውኝ church ስለሚሄዱ እና teenage ም እያለሁ በቃ Sunday school ውስጥ ምናምን ለመዝሙር ቅርብ ነበርኩ። በጣም በቃ መዝሙር እወድ ነበር ከልጅነት ጀምሮ እና በዛ አይነት ምክንያት ነው ወደ መዝሙር ዓለም የመጣሁትኝና በጣም እወዳለሁ መዘመር።
በእርግጥ እውነት ነው፣ ክሊፖች ራሱ ይናገራሉና አንተን አንተን ይላል ልቤ የሚለው መዝሙር ላይ physical ራሱ በጣም ነበርክና እንደዛ እንዳደግክ ያስታውቃል። የዝማሬ አገልግሎት እንዳለብህ፣ የዝማሬ ጸጋ እንዳለብህ መቼ ነው ያወቅከው? በየትኛው እድሜ ላይ ነው በጣም ለይተህ ወደዚህ አገልግሎት ሙሉ ለሙሉ shift ያደረግከው?
እንዳልኩሽ ከልጅነት ጀምሮ ነው የዝማሬ የምወደው እና Sunday school ውስጥም እያለሁ እዘምር ነበረ። ያው church ላይም እሳተፍ ነበረ። የ teenage choir ውስጥ ምናምን ምናምን ታዳጊ choir ላይ ምናምን አገለግል ነበር። በጣም ግን በቃ እንትን እያልኩኝ እየተጋው የመጣሁትኝ almost ከስምንተኛ ክፍል ጀምሮ፣ ያው ከህፃንነት ጀምሮ ነው የመጣሁትኝ፣ ግን ስምንተኛ ክፍል ጀምሮ በቃ ውስጤ በጣም ይፈልገው ነበረ። Finally 10ኛ ክፍል ከወሰድኩኝ በኋላ በቃ በደንብ more ወደ አገልግሎቱ የመግባት ፍላጎት ውስጤ ላይ ስላደረ ማገልገል ጀመርኩኝ። ከዛ ጊዜ ጀምሮ ነው።
ጌታ ይባርክ። አርአያህ ማን ነው? ማለት ማንን በዛ እንግዲህ በልጅነትህ እያደግክ በዝማሬ አገልግሎት እያደግክ ነው የመጣኸው፣ ግን በጣም በውስጥ የሚከብደው ዘማሪ እንደው እሱም ብሆን የምትለው ማን ነበር?
በሰዓቱ በዛን ጊዜ ብዙ ሁሉንም እሰማለሁ፣ ግን በቃ እንዲህ ተጽዕኖ አሳደረብኝ የምልሽ እኛ በነበርንበት teenage በነበርንበት ሰዓት የተነሱ ዘማሪዎች ነበሩ። እነ ቃላብ፣ እነ ኤፍሬም ምናምን በዛ ሰዓት በጣም እንትን ብለው ነበር።
እነሱን እናይ ነበር። በእርግጥ ግን በደንብ ደግሞ በጣም ከልጅነት ጀምሮ ሳዳምጠውም ደስ የሚለኝ ተከስተ እና ተከስተ በጣም እወደዋለሁ። ፓስተር ተከስተ ጌትነትን።
አንድ የሱ መዝሙር አንጎራጉርልን።
የተኬ መዝሙር ምን የሚለውን ልዘምርልሽ?
ውይ አንተ ደስ የሚል በጣም ብዙ መዝሙሮች ነው ያሉት አይደለ?
እኔ ከበፊትም የምወደው አንድ መዝሙር አለ እንትን የሚለው፣ አልበርር እንደ ንስር ከደመናው በላይ ወዴት ነው መገኛ ስፍራ ወሰን አለ ወይ? ብወርድ ቆላ ብወጣ ወደ ደጋ ውስጡ ውስጤን ታወቀኝ ጌታ አለ ከኔ ጋር፣ አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት ሁሉ እያለ ይቀጥላል።
ጌታ ይባርክ። ጌታ ኢየሱስ ይባርክ። ዘማሪ ይድነቃቸው ስንት የመዝሙር ክሊፖችን ሰርቷል?
ወደ 3 ክሊፖች አሉኝ። ከዛሬ 7 8 ዓመት በፊት፣ 7 ዓመት በፊት ይመስለኛል አንተን ነው የናፈቀው የሚል አለኝ። ልቤ ናፈቀው የሚል የኢዮባሊ መዝሙር ከተለቀቀ ከአንድ ሳምንት በኋላ ነው ከሁለት ሳምንት በኋላ ነው የተለቀቀው እና ያን አለኝ። ከዛ ደግሞ ከዛሬ 2 ዓመት ወይ 3 ዓመት በፊት፣ 2 ዓመት ይመስለኛል፣ አለምደውም የሚል ደግሞ አለ። አሁን ደግሞ ከ2 ወር ከ3 ወር ምናምን በፊት ደግሞ የተለቀቀ እንደ ንጋት የሚል ደግሞ አለ። 3 ነው የሰራሁት እስካሁን።
ጌታ ይባርክ። መጀመሪያ መዝሙር ስትጽፍ ምን አይነት መዝሙር ነበር የጻፍከው?
አረ አላስታውሰውም፣ ግን ያው እጽፍ ነበር ከበፊትም። ያው የምንሰማውን ነው የምጽፈው። ያው ስለምንሰማ የብዙ ሰው መዝሙርን ከዛም ከዚህም አለቃቅመን ነበር በፊት። ያው ስጀምር እንደዛ ነው የጀመርኩት። ግን እማረሰው መዝሙር አለ፣ እስቲ ላስታውስና ዘምርልሻለሁ ካለ ትዝ ካለኝ።
እሺ ይሁን፣ መልካም። መዝሙሩ ስትቀበል እንግዲህ የራስህ መዝሙሮች ትሰራለህ። በምን ሁኔታ ውስጥ ሆነህ ነው የምትቀበለው? ብዙዎቻችን የራሳችን የሆነ ልምድ አለን፣ በተለይ ዘማሪዎች። አንተ በምን አይነት ሁኔታ ውስጥ ስትሆን ነው መዝሙር የምትሰራው?
ያው ከእግዚአብሔር ጋር በምትነጋገሪበት ሰዓት፣ በምታወሪበት ሰዓት deep ስትገቢ መዝሙር ትቀበያለሽ። ከእግዚአብሔር ጋር በጸሎት ሰዓት ሊሆን ይችላል። አብዛኛው ጊዜ ግን እኔ walk ማድረግ እወዳለሁ እና walk ሳረግ መዝሙር እቀበላለሁ። በቃ እያንጎራጎርኩ ስለምራመድ ምናምን ብዙ ጊዜ እንደዛ አይነት ልምድ አለኝ። ግን ይሄ ለኔ ነው እንጂ ለሌላው ላይሰራ ይችላል። እኔ walk ስለማረግ እሱ እንትን አለው። ግን ያው በጸሎትም ሁኔታ ላይ church ውስጥም ሆኜ መድረክ ላይም ሆኜ የምቀበላቸው ጊዜዎች አሉ እና እንደዛ ነው።
ጌታ ይባርክህ። እንግዲህ በጣም ነው የምታገለግለው። እግዚአብሔር በዚህ ዘመን ከሚጠቀምባቸው ከሚሰራባቸው ዘማሪዎች መካከል አንተን አሁን ላይ ገናው ካሉ ዘማሪዎች እና እንግዲህ ብዙ ጊዜ አገልግሎት ይበዛብሃል። ግን ጊዜህን እንዴት ነው የምታጠፋው? ይድነቃቸው ጊዜውን እንዴት ነው የሚጠቀመው? እስቲ ንገረን።
እሺ፣ እውነት ለመናገር በጣም ነው እንዳልኩሽ በቃ ማገልገል እወዳለሁ። በየትኛውም ሰዓት ማለት አመመኝም ብዬ ቀርቼ አላውቅም። በጣም ካልተጨናነኩ የሆነ ድንገት ተደራርቦብኝ ፕሮግራም ደርቤ ይዤ ረስቼ ምናምን ካልሆነ በስተቀር አገልግሎት ቀርቼ አላውቅም እና ማገልገል በጣም እፈልጋለሁ እና ለዛም እንዳልሽው ብዙ ቦታዎች ላይ አገለግላለሁ። ያው በቂ ነው ባይባልም የተሰጠንም የተጠራንበትም ዓላማ እሱ ስለሆነ ሰው ራሱን አሳልፎ ለእግዚአብሔር ከሰጠ መቆጠብ የለበትም ብዬ አስባለሁ። እና ያው ራስን treat ማድረግ ያስፈልጋል። ለራስ ጊዜ መስጠት ያስፈልጋል። ከጌታ ጋር fellowship ያስፈልጋል። እሱም በማይነካ መልኩ እና ብዙ ቦታዎች አገለግላለሁ። ብዙ ጊዜ church ነው የማሳልፈው። ቀን ቀን ላይ ነው ከጓደኞቼ ጋር እገናኛለሁ። ከነሱ ጋር አብሬ ያሳልፋለሁ። ከዛ ውጪ ግን አብዛኛው ከሰኞ እስከ እሁድ ከ10 ሰዓት በኋላ church ነኝ ሁሉንም ጊዜዎች ላይ። Maybe እሁድ እና ቅዳሜ ከሰዓት ላይ ያው ፕሮግራሞች ከሌሉ እንዲሁ ሰርግ ሊኖር ይችላል። በእነሱ ነው የማሳልፈው። ይሄን ይመስላል።
ጌታ ይባርክህ። አገልግሎት ማለት ላንተ ምንድን ነው?
አገልግሎት ማለት ህይወት ነው ባይ ነኝ እኔ። ምክንያቱም ከመጀመሪያ ከመድረክ ላይም ከመውጣታችንም በፊት ከመጠራታችንም በፊት እሱን ስናምን already በቃ ወደ አገልግሎት ውስጥ ገብተናል። ሰው ሲኖር እያገለገለ ነው ብዬ ነው የማስበው፣ ጌታን የሚያውቅ ሰው ማለት ነው። እና በምንሄድበት ቦታዎች በሙሉ በምናደርጋቸው ነገሮች ጌታን ማሳየት አለብን ብዬ አስባለሁ። ስለዚህ አገልግሎት ያው ህይወት ነው።
ህይወት ነው። ጌታ ይባርክህ። ተመልካቾቻችን እየተከታተልን ያለነው GMM ዜማ ፕሮግራማችን ነው። ከዘማሪ ይድነቃቸው ጋር እንደ ንጋት የተሰኘው መዝሙር በዛ መዝሙር ላይ እንግዲህ እየቃኘን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዘማሪ ይድነቃቸው፣ እስቲ እንደ ንጋት ስለተሰኘው መዝሙር እናውራ። እንዴት ተጻፈ እሱ መዝሙር?
እንደ ንጋት የሚለው finally መጨረሻ ላይ ነው እንደ ንጋት የሚለውን ርዕስ የሰጠሁት። መዝሙሩ አዝማቹ እኔስ በጌታ በኢየሱስ የሚለው በጣም ቆይቷል ከሰራሁት። ትዝ ይለኛል እስጢፋኖስ አካባቢ ነው የተቀበልኩት። እስጢፋኖስ አካባቢ ወደ አገልግሎት ሄጄ ስመለስ ታክሲ ውስጥ ነው የተቀበልኩትኝና ሲሄድ ወደ አገልግሎት ሲሄድ መጀመሪያ ላይ እንትን ምንድነው በሆነ መኪና ነበር ያኔ በፊት ስለነበር ሃይገር ባስ ምናምን አሁንም አለ በእርግጥ። እና ያኔ እዛ ውስጥ ነበርኩኝና እንደ ድንገት accident ደረሰበትና መኪናው ምንም አልሆንኩም። ሰው አንዳንድ ሰው የተጎዳለ ግን እኔ በሰላም ነበር የወጣሁት። ምንም አልቆሸሽኩምም። ትዝ ይለኛል ነጭ ልብስ ነበር የለበስኩት የዛኔና የበዓል ፕሮግራም ነገር ስለነበረ ወደ ጉርድ ሾላ አካባቢ ነበር የምሄደው። ከዛ ሄጄ እዛ አገልግዬ ምናምን ስመለስ እኔስ በጌታ በኢየሱስ የሚለውን ሰላም አገኘው ደግሞ ለነፍሴ እንዳይኑ ብሌን ይጠብቀኛል፣ ከዛ በደሙ ከቦ ቤቴን ቀጥሮታል የሚለውን አዝማቹን ተቀበልኩኝ። ከዛ እያለ ያው እየተብሰለሰለ ውስጥሽ እየቆየ ሲመጣ ነው ጥሩ እየሆነ የሚመጣው እና እየቆየ በመጣ ሰዓት ከኮሮና በፊት ነበር ልሰራው ያሰብኩት። Already አንዳንድ እንትኖቹን ቁጥሮቹንም ከጻፍኩ በኋላ እንደ እንትን የሚለውን ቁጥር ደግሞ እንደ ንጋት ብርሃን ህይወቴን እንደ ቀትር ፀሐይ የሚለውን church እየተሰበክን እሁድ ማለዳ ላይ እሱን ደግሞ lyrics እዛ church ሆኜ ነው የጻፍኩትኝና መጽሐፍ ቅዱስ ላይ ሲናገር ምሳሌ 4 ቁጥር 18 ላይ የጻድቅ ሰው መንገድ ይላል እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን እየተጨመረ ይሄዳል ይላል። እና ያንን concept ነበር እየተነገረ የነበረውና በቃ ይሄ ነገር እስቲ ብዬ በዜማ እዛው ያስኩትኝና ወጣ። ከዛ እያላመድኩት ከራሴ ጋር በደንብ እየተዋሃደ መጣ እና እንደዛ እንደዛ እያለ ያው አብሬ ስንገናኝም ከጓደኞቼ ጋር ዘማሪዎች ስለሆኑ ጓደኞቼ ከነሱ ጋር አብረን እልላቸዋለሁ ምናምን እንዲህ ብታደርገው እንደዚህ ቢሆን እንባባላለንና በዚሁ አጋጣሚ ናሆም ማርቆስ የሚባል ዘማሪ አለ። እሱን ማመስገን እፈልጋለሁ። ያው ከኛ ቀድሞ የተነሱ አንዳንዴ እኛ ጋር የሌለ ነገር አለ ማለት ዘማሪዎች ጋር መቀባበል አንዳንዴ ታጫለሽ። የአንዱን accept ማድረግ አንዱ አንዱን የመቀበል እና ይሄ ነገር ቢኖር ባይ ነኝ። በእርግጥ አሁን ላይ ካሉት ዘማሪዎች ጋር ከሁሉም ጋር እተዋወቃለሁ። ከሁሉም ጋር በጣም ወዳጅ ነን። ከሁሉም ጋር እንቀባበላለን።
ከፊት የነበሩት ደግሞ ለኛ ያስተላለፉት ነገር አለና አሁን ከዚህ በኋላ የሚመጡ ሰዎች ደግሞ ወይም ደግሞ የሚተኩ ተተኪዎች ያንን ነገር ቢከተሉ ማለት በደንብ እንዴት ልበልሽ የመቀባበሉ እንትን ይሄ አፍ ላይ ብቻ መሆን የለበትም፣ ከውስጥ መሆን አለበት፣ ተግባራዊ መሆን አለበት። እኔን ስታይ ብቻ ውይ እርንዬ ምናምን ማለት የለብሽም፣ ከውስጥሽ መሆን አለበት እና እነዚህ አይነት ነገሮች ቢኖሩ መልካም ነው። እና ናሆምን ማመስገን እፈልጋለሁ ያልኩበት ምክንያት lyrics ኦቼን እንትን ስል አሳየዋለሁ፣ አናግረዋለሁ። እንዲሁም ሳሌም የሚባል ዘማሪ አለ፣ ሌሎችም እነ ሳሚ ንጉሴ፣ የተለያዩ ዘማሪዎች አሉ ማናገራቸውና ከናኦሚ ጋር ግን ያው ስናወራ እንዲህ ቢሆን ሳሌምም እንዲህ ቢሆን ብለውኝ አንዳንድ እንትኖቼን አስተካክለውልኛል። ያው ይሄንን ቃል ብትጠቀም ያሉኝ ነገሮች አሉና እና በዚህ አጋጣሚ ማመስገን እፈልጋለሁ እነሱን።
ያው እየተመለከቱ ይሆናል፣ የምስጋና ይደርስላል። ጌታ ይባርክ። መልካም ቆይታ እያደረግን ነው። እስቲ ስለ ቦታው እናውራ። በዚህ ፕሮግራማችን ላይ እንግዲህ አዲስና ቆየት ባሉ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን እና አንድ መዝሙር ሲሰራ ራሱን የቻለ መልእክት አለው። የምንጠቀምባቸው ቦታዎች፣ አልባሳት፣ የትኛውን ቦታ ክሊፕ መሆኑ የሚጠቅመው ከዝማሪያችን ባሻገር ሁኔታዎች ያሉ environment ያንን ነገር እንዲገልጽልን ነውና አንተ ደግሞ የተጠቀምክበት ቦታ አለ። የት ቦታ ነው መጀመሪያ ልክ አዝማቹ ሲጀምር የተጠቀምክበት በጣም የሚያምር ቦታ ነው? የት ነው? እስቲ እሱን ቦታ ንገረን።
እሱ እዚሁ ወደ ቤተ መንግስት እቴጌ እስጢፋኖስን አለፍ እንዳልሽ፣ አዎ እዚሁ ነው፣ ሁሉም የተቀረጸው እዚሁ ነው። እና አለፍ ስትይ ምንድን ፓርክ ነው የሚባለው? ስሙን በትክክል አላውቅም፣ ግን ውስጥ የአጫሉን ፎቶ አይቻልም እና በእርግጠኝነት አጫሉ ፓርክ መሰለኝ የሚባለው እና እዛ ውስጥ ነው። እሱን የመጀመሪያውን scene እንትን ላይ ያለውን እንደ ንጋት ብርሃን ይሄ የማለዳዋን ፀሐይ ፈልገን ከሄድን በኋላ ማታ ላይ ነው ይሄኛው ቀረጻ የተቀረጸውና ስንቀረጽ እንግዲህ produce ያደረገኝ ኢዮብ አበራ ይባላል። መልካም ቅኔ ቲዩብ ባለቤት ነው የሚባለው ነውና እሱንም ማመስገን እፈልጋለሁ። መዝሙሩን የመስራት እቅድ በፊት ነበር የነበረኝ ቅድም እንዳልኩሽ እና ከ2 ዓመት በፊት እና ከሮቢ ጋር ሮቢ ሙዚቀኛው ማለት ነው፣ ሮቤል ቡዛዮ ይባላል የሰራልኝ። ጥሩ ልጅ ነው፣ በጣም ቅን ልብ አለው። በዚሁ አጋጣሚ ሄዳችሁ እንድትጠቀሙ እፈልጋለሁ እሱን ልጅ። እና ከሱ ጋር ስንሰራ በቃ ቪዲዮ ለመስራት ነበረ እና እንደ ድንገት ኮሮና ገባ ይዛኔ። ከዛ በጣም ረዥም ጊዜ gap ተፈጠረ። 2 ዓመት ምናምን ቆይቷል ስቱዲዮ ላይ። ከዛ እየቆየ እየቆየ እንደ ድንገት እንደዚህ አይነት ሀሳብ እንዳለው ኢዮብ ከሳሌም ጋር ሆኖ አናገረኝ። ሳሌም ነው መጀመሪያ ይሄን እንትን ያቀረበልኝ እና ከዛ ወደዛ እንትን መጣ። በዚህ አጋጣሚ ነው የተሰራው ስራው ማለት ነው። Produce ያደረገኝም እሱ ስለሆነ በዚሁ acknowledge እያደረኩኝ ነው። እና የቦታው ምርጫ እንደዛ ነው። ወደዛ እዚህ እንዳልኩሽ አጫሉ ፓርክ ላይ ነው የተሰራው። ያኛው scene አረንጓዴው የምትይው ማለት ነው።
አረንጓዴ ጥሩ ቦታ ነው። ልክ መዝሙሩ ሲጀምር በጣም የሚያምር መብራቶችም አሉ፣ ያምራል። ከዛ በኋላ እያየን ደግሞ ምድረ በዳ የምናይበት part አለ። እንዴት ነው ይሄኛውን ቦታ አሳይተን ወደዚህ ስታልፍ የተለየ መልእክት አለው ወይ?
በእርግጥ እንደዚህ ነው እንደዛ ነው ብዬ ያስቀመጥኩት መልእክት የለም። ግን ካሜራማኖች የሚያሳዩሽ መንገድ አለና ለነሱ በሚመች ሁኔታ እንዳልኩሽ ይሄ እንደ ንጋት ብርሃን ፀሐይዋን ምናምን ለመቅረጽ የሄድን ወደ ጎሮ መስመር ነው የሄድነውና እዛ መስመር ላይ ነው። በእርግጥ አስበን የነበረው ለመቅረጽ ሌላ ሌላ ቦታ ነበርና ቶሎ በቃ መንዛዛት የለበትም ብዬም ስላሰብኩኝ ሰው ጋር እንዲደርስልኝ ስለፈለኩ መልእክቱ እዚህ ቢሆን ይሻላል እና የሱዳን እንትን ስላለው የትም ስላለው ሀሳባችን ወጣ ብለን የሆነ እንትን ላይ ምናምን ነበር፣ ግን የተለመደ ይሆናል። ስለዚህ እንደዛ እንዳይሆን በሚል በዛ መንገድ እንትን አልነው። ግን አሁን እንዳልሽው አሁን እንደዚሁ ይሄ ከእንትኑ ወደዛኛው ሲመጣ ሰው ግራ ሊገባው ይችላል። እንደ ንጋት
ያው የተለየ መልእክት ካለው ብለን ነው እንጂ በጣም ጥሩ ቀረጻ ነው፣ ጥሩ መልእክት ነው።
ሌላ እንትን የለውም። እንዲህ ያስቀመጥንበት መልእክት የለም።
ጌታ ይባርክ። ጥሩ ነው፣ በጣም ደስ ይላል። እኛም ለዚህ ነው እንግዳ አድርገን የጋበዝን። ጥሩ መልእክትና ጥሩ ቀረጻ ነው። አሁን ጥያቄያችንን ወደ ጎን እናስቀምጥና የተዘጋጀልህ የጨዋታ ጥያቄ አለ፣ እሱን ትመልስልናለህ ማለት ነው።
እሺ፣ አንድ መዝሙር በግጥም እልልሃለሁ። እዛ ዘማሪው ማን እንደሆነ ትነግረኛለህ። ከዛ ያው ዘማሪው ስለሆንክ የድሮ መዝሙር ነው፣ ያው ታንጎራጉርልናለህ ማለት ነው።
የድሮ ነው ወይ?
ከቋንቋና ከዘር ከስጋ መቧጨቅ፣ ከዚች ዓለም ርስት ሙግት ብንላቀቅ፣ በአንድ ልብ ከአንገት በላይ ፍቅር ከቶ ብንጠበቅ፣ በአንድ ልብ አንድ ሀሳብ አንድ አምላክ ስንጠራ፣ ደልዳላ ይሆናል የቆመው ተራራ። በመጀመሪያ የማን መዝሙር ነው?
ሲመስለኝ የደረጀ ከበደ ይመስለኛል።
እሺ።
ግን ዜማውን አላውቀው እና ከቋንቋና ከዘር ምናምን እንደዚህ አይነት ነገር የእሱ ዜማ አይያዝልኝም። እኔ ሌላም
ያው በእርግጥ እንትን ጨዋታ ስለሆነ እንደዚህ perfect ብሏል ምናምን ብሎ ማንም እርግጠኛ ነኝ እንትን አይልም።
አይ ዜማው ይቅርብኝ እውነት። ግን የደረጀ ነው።
የመጀመሪያዋን መቼስ መታላለች፣ ከቋንቋና ከዘር፣ ከቋንቋና ከዘር ከስጋ።
በቃ አንቺ እንዳልሽው ነው፣ እሷ እንዳለችው ነው።
እሺ፣ ጌታ ይባርክ። ያው ተመልካቾቻችን
ግን ተመልሷል አይደል? የደረጀ መሆኑ የደረጀ መሆኑ ዜማው ነው ያልተመለሰው።
እ? አዎ፣ የማን መዝሙር እንደሆነ ነግሮናል። ግን ያው ዜማውን ይቅርብኝ ይለፈኝ ብሏል።
ይቅርብኝ ይከብዳል።
እሺ፣ ሁለተኛው ያው ታስመልካለህ፣ በዝማሬ ታገለግላለህ። አሁን እንደዛ መድረክ ላይ እንደሆንክ አስብ፣ እያገለገልክ እንደሆንክ አስብ፣ እየዘመርክ አንደበትህ በእልልታ ተሞላ።
እሺ።
እልል በል።
እልል በል ደስ ይላል።
እልል ብለህ ታውቃለህ? የወንዶች ብዙም
በደንብ ነው እልል የምለው። ግን አሁን እንዴት እንደዚህ ቦታ ላይ ይመጣል ወይ የሆነ ፈጠን ያለ ነገር በይልኝና።
ያው አንድ እንግዲህ መድረክ ላይ ነው ያለኸው።
አይመጣም እንደዚህ እኮ።
እየዘመርክ ነው።
እልልልልልልል።
ይሄ ማሰርግ ቤት ነው የሚመስለው። እሺ፣ ጌታ ይባርክ። ያው በደንብ ባትልላቸው ሙከራ ብቻ ጥሩ ነው።
አሜን።
ክሊፑን ሰርተህ ከጨረስክ በኋላ እንደው በዚህ መንገድ ብሰራው፣ አልቆ ካየኸው በኋላ በዚህ መንገድ ብሰራው ጥሩ ነበር ብለሃል። የልብህ ደርሷል ወይ ለማለት
አዎ፣ ያ ነገር ደስ ብሎኛል። ማለት ሰው ጋር እንዲደርስ ስለነበር ዋናው ፍላጎቴ ሰው እንዲያዳምጠው ነው። ምክንያቱም የኛ ህይወት ከእግዚአብሔር ጋር ነው የሚገናኘው እና በሰላም ወጥተን በሰላም የምንገባው ከእግዚአብሔር የተነሳ ነው። ስለዚህ ህይወታችን ደግሞ ከሱ የተነሳ እየጨመረ እንጂ እየቀነሰ አይሄድም እና ካለው ከጊዜውም ሁኔታ ነበር ያኔ መስራት የፈለኩትኝና ያው በቃ አሁን ደርሶልኛል ብዬ አስባለሁ።
የልብህ ደርሷል።
አዎ።
ጌታ ይባርክህ። መጨረሻ ላይ feature የገባልህ ዘማሪ አለ።
ያው
ዘማሪው ማን ነው? ቋንቋውስ ምንኛ ነው?
አብርሃም ይባላል። አብርሃም ማለት አብርሃም አላኬ መሰለኝ አባቱ ስም። እንዲሁ በጸጋ ላይ ያለ ልጅ ማለት ነው። አብርሽ ሆኖ የገባልኝ ጌዲዮኛ መሰለኝ ቋንቋ።
ለምን ማስገባት ፈለግ?
ማስገባት የፈለኩበት ምክንያት ያው እንዳልኩሽ መዝሙሩ ወደ ሱዳን ነገር የሱዳን rhythm ስለሆነ ያንን ለመግለጽ እና ደግሞ ለወጥ ለማድረግ ነበር ሀሳባችን። እና በሰዓቱ እሱ ትንሽ አሞት ስለነበረ፣ ማለት የማይመች ሁኔታ ላይ ስለነበረ በዛ ምክንያት ነው ቀረጻው ላይ ያልገባልኝ እንጂ ቀረጻው ላይም ይገባ ነበር እና የእሱ ነው፣ እሱ ነው ያጀበኝ።
ጌታ ይባርክህ። በመጨረሻ እንድትነግረን የምፈልገው አሁን ስላሉ ዘማሪዎች፣ ማለት ዘማሪ ይድነቃቸው ተተኪ ላይ ይሰራል ወይ? አሁን ቅድምም እያነሳልኝ ነበረ፣ አንድ ላይ ተባብረን የእግዚአብሔርን ስራ መስራት አለብን። ይሄ እውነት ነው። አንተ ግን በራስህ ምን እየሰራ ነው? አንዳንድ ጊዜ ብቻችንን ብቻ የምንወጣበት ጊዜ አለና አንተ አሁን የደረስክበት አቅም አለ። አሁን የደረስክ እግዚአብሔር ያደረሰህ ቦታ አለ፣ እውቀትም አለ። ያው ብዙም ባይሆን ብቻ በሚገባ መንገድ የምናውቀው ነገር አለ። ተተኪ ላይ እየሰራ ነው ወይ?
እሱን አሁን እንዲህ ነው ልልሽ አልችልም፣ ግን እኔን የሚከተሉ ሰዎች ወይም ደግሞ ከኔ ጋር የሚሆኑ ሰዎችን አፌን ሞልቼ የምናገራቸው ልጆች አሉ። በእርግጥ እነሱ ሲመጡ የመጡበት የራሳቸው የሆነ ችሎታም ሊኖራቸው ይችላል፣ ጸጋም ሊኖራቸው ይችላል። ግን ያንን ነገር guide ያደረግኳቸው ልጆች አሉ። በጣም ማከብራቸው፣ አሁን እጠብቃቸዋለሁ ደግሞ ይነሳሉም ብዬ አስባለሁ። ስማቸውን መጥራት ካስፈለገ ዘማሪ ብሩክ የሚባል ልጅ አለ፣ ዘማሪ ሙሴ እንዲህ አሉ። በቃ ከኔ ጋር ሲሄድም ይዣቸው ሄዳለሁ ምናምን። አንዳንድ ቦታዎችን በድፍረት ልካቸዋለሁ እኔን ተክተው እንዲያገለግሉ ማለት ነው። እኔም የማልችልበት ሁኔታ ላይ ሲኖርና እኔ ከማንም ሰው ጋር በቃ በፍቅር ነው የማገለግለው። እውነቱን ስነግርሽ ይሄ ለአፍ ሳይሆን reality ውም ማለት ነው። እና ሁላችንም አሁን ላይ ያለንም ዘማሪዎች፣ አሁን ላይ የተነሳንም ዘማሪዎች ከታች ላሉ ልጆች ምሳሌ መሆን መቻል አለብን። በየትኛውም በእርምጃችን ሊሆን ይችላል፣ በአገልግሎታችን ሊሆን ይችላል። በቃ ምሳሌ መሆን ነው ያለብን ብዬ አስባለሁ። እና የማንንም መንገድ መዝጋት የለብንም። በር ከፋቾች ነው መሆን ያለብን። ምክንያቱም እኔ አውቀዋለሁኝ፣ እኔ ስመጣ የመጣሁበትን አመጣጥ አውቀዋለሁ። ስለዚህ ያንን አመጣጥ የመጣሁበትን ስለማቅ ያኛው ልጅ ከኔ በታች ያሉ ሰዎች ሲመጡ ምን አይነት እንትን ይዘው እንደሚመጡ አውቃለሁ። እና ስለዚህ ጅማሬ ታናሽ ቢሆን ይላል መጽሐፍ ቅዱስ፣ ፍጻሜ ግን እጅግ ታላቅ ነው። ስለዚህ ታናሽ መስለው የታዩ ሰዎች ዛሬ ትልቅ ቦታ ደርሰዋል። ከየት መጡ ሳንላቸው ድንገት ደግሞ አየሩ ላይ ያሉ ሰው እነሱ የመጡበት ያለፉበት የራሳቸው እንትን አለና respect ብንደራረግ እና ለነሱም ቦታ ብንሰጥ ጥሩ ነው ብዬ አስባለሁ።
ጌታ ይባርክ። እጅግ ትልቅ መልእክትን ያስተላለፍክልን። በመጨረሻ ከዘማሪ ይድነቃቸው ምን እንጠብቅ ከዚህ በኋላ?
ከዚህ በኋላ ጌታ ረድቶኝ አልበም ጀምሬያለሁ። ቆይቷል አልበሙ ከተጀመረ። በዋናነት የምሰራው ከመዝሙረ ዳዊት ጋር ነው። ከእሱ ጋር ነው እየሰራሁ ያለሁት። አሁን ደግሞ በቅርቡ አንድ መዝሙር ይዤ እመጣለሁ ብዬ አስባለሁ። በራሴ YouTube channel ላይ ለመልቀቅ አንድ waltz ጨርሰናል። Already ቀረጻውን መጀመር ነው የቀረን። ከዛ ባሻገር ደግሞ ወደ ትዳሩ ዓለም ደግሞ እመጣለሁ።
Wow፣ በጣም ደስ ይላል።
እና ይሄን ይመስላል። በቅርብ መቼ ቅዳሜ ዕለት ነው propose ያደረኩት።
Wow፣ ደስ ይላል።
በዚህ አጋጣሚ እና ይሄን ይመስላል። በቃ አዲስ ነገር ያለው በእኔ ህይወት ላይ ይሄ ነው። አሁን ወደ በቃ እርምጃ ጀምሬያለሁ ማለት ይሄ በህይወትሽ ላይ የሆነ አዲስ ነገር ለመፍጠር ስትሞክሪ የምታደርጊያቸው ሙከራዎች አሉና እንዳልኩሽ አልበሙንም በጣም የምጠብቀው ነገር ነው። ጌታ ረድቶኝ ያው ህዝብ እንዲሰማው ነው። ሌላ ምንም እንትን የለውም፣ target የለውም። እና ይሄ በቃ ውስጥሽ ያለውን ማሰማት ያለብሽ መልእክት አለና አንዳንዴ ከመድረክ ላይ ከመዘመርና ከእንትን ያለፈ መሆን አለበት ብዬ አስባለሁ። የአገልጋይ life እና ውስጡ ያለውን መልእክት ማሰማት አለበት ብዬ ስለማስብ ነው። ይሄን ይመስላል።
ጌታ ይባርክህ። መልካም የአገልግሎት ዘመን እንዲሆንልህ እንመኛለን። በድጋሚ እዚህ ስቱዲያችን ድረስ ስለመጣ ቃለ መጠይቅ ለማድረግ ፈቃደኛ ስለሆንክ እጅግ አድርገን እናመሰግናለን። ተመልካቾቻችን ፕሮግራማችን ይህንን ይመስል ነበር። በቆይታችን እግዚአብሔር እንዳስተማራችሁና እንደጠቀማችሁ ተስፋ እናደርጋለን። እንደ ንጋት የተሰኘውን የመዝሙር ክሊፕ ከወዲሁ እየጋበዝን እኔ ሀና ምክረ ሰናበታችኋለሁ። መልካም ጊዜ፣ መልካም ቆይታ።